እግዚአብሔር በክርስቶስ ኢየሱስ ያዘጋጀው በእምነት የሚገኘው ጽድቅ ክርስቶስ ኢየሱስ ሆኗል። እግዚአብሔር የተመሰገነ ይሁን። ይህ ክርስቶስ ኢየሱስ በክርስቶስ ኢየሱስ የሚገኘው ጽድቅ ደግሞ ምን እንደሆነ እዚህ ቦታ ላይ ጳውሎስ ሲናገር እንመለከታል። ምን ይላል? ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ግን ወደ ሰማይ ማን ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይንም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማስወጣት ነው። ነገር ግን ምን ይላል? በአፍህና በልብህ ሆኖ ቃሉ ቀርቦላል፣ ይህም የምንሰብከው የእምነት ቃል ነው ይላል። አያችሁ፣ የሚዳንበትን መንገድ ሲናገር ነው። ክርስቶስ ኢየሱስን ለማውረድ ነው። ማን ወደ ሰማይ ይወጣል? ማን ወደ ምድር ይወርዳል? ኢየሱስ ክርስቶስ የፈጸመውን ስራ የሕግ ስራን ለማቃለልና ለማጥላላት የሚነሱ ጥያቄዎች ተገቢ እንዳልሆኑ ይናገር። ክርስቶስ ያልፈጸመው ሕግ የለም። ስለዚህ ክርስቶስ ያልፈጸመውን ሕግ ስለሌለ ሰዎች ክርስቶስ በፈጸመው ሕግ እንዲድኑ ምን ሆኗል ይላል? እንዲድኑ የምንሰብከው ምን ይላል? በአፌም በልቤም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ይላል። በልብህም ሆነ በአፍህ ሆኖ ቃሉ ምን ሆኗል? ቀርቧል። ስለዚህ ወደ እምነት የሚያመጣው እምነት ከመስማት ነው ይላል። ወረድ ብሎ ወደ እምነት ከመምጣቱ በፊት ሰው መስማት አለበት። መስማት ያለበት ቃል ደግሞ ለሚያምኑት በልባቸው ለራሳቸው እንዲያምኑ፣ በአፋቸው ለሌሎቹ እንዲመሰክሩ ቃሉ ቀርቦላቸዋል። ያም ቃል ደግሞ የእምነት ቃል ነው። የእምነት ቃል ምንድን ነው? ብዙ ሰዎች ይህንን ቃል ያዛቡታል። የእምነት ቃል በአፋችን እግዚአብሔር ያኖረው ቃል በየዕለቱ የምንናገረው የልባችን መሻትና ፍላጎት አይደለም። የእምነት ቃል ማለት ይህንን ቃል ብናገር ይከናወናል፣ ይፈጸማል፣ እግዚአብሔር ይህንን ተስፋ ቃል ሰጥቷል ብሎ ሰዎች ሲያዛቡ፣ ሐሰተኞች ይህን ቃል ሲያጣጥሉ፣ ግራ ሲያጋቡ ምዕመናንን እንመለከታለን። እግዚአብሔር በልባችን የሰጠው ያስቀመጠው እንዲሁም ደግሞ በአፋችን እንድንመሰክር የተቀመጠው የወንጌል ቃል እርሱም ደግሞ ምንድን ነው? በዚህ ስፍራ ላይ ሐዋርያ ጳውሎስ እንደሚናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። That's it። እግዚአብሔር ያስቀመጠው ቃል ይሄ ነው። ኢየሱስ ክርስቶስ ለኃጢአታችንና ለበደላችን ሞቷል ተብሎ የሚሰበከውን ወንጌል በመቀበል ያንን ወንጌል ደግሞ ለሌሎቹ በመመስከር መቀበላችንን በመመስከር ድነትን እናገኛለን። በአፋችን እና በአንደበታችን የተሰጠው የእምነት ቃል የወንጌል መልእክት ነው። ሌላ ቃል የለም። የእምነት ቃል ማለት የወንጌል መልእክት ማለት ነው። የወንጌል መልእክት ደግሞ ኢየሱስ ክርስቶስ ለኃጢአታችንና ለበደላችን ሞተ። የኃጢአታችንን ዋጋ ከፍሎ ደግሞ ከሙታን ተነሳ። ስለዚህ ለኃጢአታችንና ለበደላችን የሞተውን ኢየሱስ ክርስቶስን በማመን ነው ጽድቅ የሚገኘው። ምክንያቱም እርሱ የሕግ ፍጻሜ ስለሆነ ሕግ ለኃጢአት demand የሚያደርገው ደሞዝ የሚያደርገው ሞት ነው። ያንን ሞት በመሞት ነው ለኃጢአተኞች ዋጋ የከፈለው። ዳግም በክርስቶስ ኢየሱስ የሚያምኑት ሕግ የሚጠይቀውን ፍርድ ፈጽሞ በእነሱ ላይ ሊፈጸም አይችልም። ምክንያቱም ፍርዳቸውን ክርስቶስ ኢየሱስ ተቀብሏል። ይሄ የምስራች ደግሞ ለሌሎቹ መሰበክ አለበት። ስለዚህ እግዚአብሔር ለሚሰብኩት ለሚያምኑት በእምነት በልባቸው ለማመን የእግዚአብሔር ቃል ወደ ሰው ልብ የሚመጣው በማመን ነው። የምንሰማው የምንቀበለው በአእምሮአችን ነው። በአእምሮአችን የተቀበልነውን የሰማነውን ቃል ስናምን ወደ ልባችን ይመጣል። ወደ ልባችን ይመጣል። ከሕይወታችን ጋር ይዋሃዳል። ከሕይወታችን ጋር የተዋሃደው የእግዚአብሔር ቃል ደግሞ ለሌሎች በአንደበታችን እንመሰክራለን። ሰው በልቡ የሌለውን ነገር በአንደበቱ መመስከር ፈጽሞ አይችልም። ስለዚህ የተመሰከረውን ደግሞ የሚቀበሉ ምን ይሆናሉ? ይድናሉ። ያን ቃል ወደ ልባቸው ይገባል። ይህ የእምነት ቃል ተብሎ የሚጠራ ወደ እምነት የሚያመጣ የእግዚአብሔር ቃል ማለት ነው። የእምነት ቃል የሚታመን የእግዚአብሔር ቃል ወደ እምነት የሚያመጣ የእግዚአብሔር ቃል ነው። ይህ ወደ እምነት የሚያመጣ የእግዚአብሔር ቃል ደግሞ የእግዚአብሔርን ጽድቅ የምናገኝበት መንገድ ነው። ያ ወደ እግዚአብሔርን ጽድቅ የምናገኝበት መንገድ ደግሞ ኢየሱስ ክርስቶስ ለኃጢአታችንና ለበደላችን ሞቷል። ኃጢአታችንን ዋጋ ከፍሎ ደግሞ ከሙታን ተነስቷል። ይሄንን እውነት ነው እግዚአብሔር በአንደበታችን ያስቀመጠው። ስለዚህ ምን ይላል? ይህንን ቃል ምን ይላል? በአፌም ሆነ በልቤ ቃሉ ሆኖ ቀርቦላል። ይህም የምንሰብከው የእምነት ቃል ነው። እሱም ምንድን ነው? ኢየሱስ ጌታ እንደሆነ በአፌ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳ በልቤ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ይሄ ይጸድቃልና ይድናል የሚለው የቃላት መለወጥ እንኳ እንጂ ወይ ይጸድቃል ማለት ነው ወይንም ይድናል ማለት ነው። ልዩነት የለውም በዚህ ስፍራ ላይ። መጽደቅ ማለት በእግዚአብሔር ዘንድ ተቀባይነት ማግኘት ማለት ነው። መዳን ማለት ደግሞ ከኃጢአት ዋጋ ከሆነው ሞት ማምለጥ ማለት ነው። በእግዚአብሔር ስራ ማምለጥ ማለት ነው። ወደ እግዚአብሔር መመለስ ማለት ነው። ከሞት ወደ ሕይወት መምጣት ማለት ነው። ይህ በአንድ ሰው ሕይወት ውስጥ የሚሆነው ይህንን የእምነት ቃልን በመስማት በመቀበል ነው። የተቀበሉት ደግሞ ማመናቸውን የሚያረጋግጡት በመመስከር ነው። ሰዎች ኢየሱስ ክርስቶስን አምኛለሁ ብሎ ለራሳቸው አምነው ከልባቸው አምነው አለመመስከር አይችሉም፣ አያስችልም። እውነተኛ እምነት ራሱን በምስክርነት ነው የሚገልጠው። ለሌሎች የዳንበትን በመናገር ነው የሚገልጠው። የዳነበትን ሁኔታ የማያውቅ ሰው የዳነ አይደለም፣ የዳነ አይደለም። መዳኑ ማረጋገጫው በልቡና በአፉ ሆኖ የቀረበለትን ይህንን በዚህ ስፍራ ላይ የተገለጠው ኢየሱስ ጌታ እንደሆነ በአፌ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልቤ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና በእርሱ የሚያምን ሁሉ አያፍርም ይላል የእግዚአብሔር ቃል። ያ በእርሱ የሚያምን ሁሉ አያፍርም የሚለው በብሉይ ኪዳን የተጻፈው ቃል በኢየሱስ ክርስቶስ በአዲስ ኪዳን ሕያው ሆኖ እውን ሆኖ አስቀድሞ የተጻፈው ቃል ተፈጽሟል። ምክንያቱም ኢየሱስ ክርስቶስ የብሉይ ኪዳን እግዚአብሔር አብ፣ በብሉይ ኪዳን እግዚአብሔር አብ በአዲስ ኪዳን ከአይሁድ ሥጋ ለብሶ ወደ ምድር በመምጣት፣ እግዚአብሔር ራሱ ወደ ምድር በመምጣት እንዳዳነን ሐዋርያ ጳውሎስ በዚህ ስፍራ ላይ ይናገራል። ለዘላለም የተባረከ አምላክ ነው ኢየሱስ ክርስቶስ። ከአብ የማይለይ፣ ከአብ የማያንስ አምላክ ነው። ስለዚህ በብሉይ ኪዳን ለአምላክ የተጻፈው፣ ለእግዚአብሔር አብ የተጻፈው ነገር በአዲስ ኪዳን በክርስቶስ ኢየሱስ ላይ የሚተገበር ወይንም የሚባል ወይንም የሚሆን ነው። በብሉይ ኪዳን ጌታ ተብሎ የተጠራው እግዚአብሔር አብ ነው። በአዲስ ኪዳን ጌታ ተብሎ የተጠራው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ስለዚህ ነው በዚህ ስፍራ ላይ ሐዋርያ ጳውሎስ ይህንን የሚናገረው። ሰው በልቡ አምኖ ምን ይሆናል? ይጸድቃል፣ በአፉ መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። አሁን የድነት መንገድ አንድ ነው። በብሉይ ኪዳን እግዚአብሔር ለእስራኤላውያን ሕግን ሲሰጥ ለአሕዛቦች ደግሞ የሕሊና ሕግን ነው የሰጠው። የሕሊና ሕግ ማለት ደግሞ ሰው በተፈጥሮ እግዚአብሔር ሲፈጥር በሰው ልብ ውስጥ ያስቀመጠው ሕግ ማለት ነው። ያ ሕግ ደግሞ ብቸኛ አምላክ እግዚአብሔር እንደሆነና እርሱ ብቻ መመለክ እንዳለበት በእያንዳንዱ ሰው ልብ ውስጥ እግዚአብሔር ያስቀመጠው ነው። ያንን አሕዛቦች ባለመቀበል መመለክ የሚገባው እግዚአብሔርን በመተው ሌሎቹን በእጅ የተፈጠሩትን አማልክቶችን በማምለካቸው ምክንያት እግዚአብሔር ለፍርድ አሳልፎ እንደሰጣቸው፣ በኃጢአት እስር እንደወደቁ፣ እንዲሁም ደግሞ በብሉይ ኪዳን እግዚአብሔር የመረጠው ለእስራኤል ደግሞ ከእግዚአብሔር ጋር ለመኖር የእግዚአብሔርን ጽድቅ ለመጋራት የሚያስችላቸውን ሕግ በሙሴ በኩል ተሰጥቷቸው ያንን ሕግ ባለመፈጸም ምክንያት ከእግዚአብሔር በኃጢአት ምክንያት ተለይተው በመቅረታቸው እግዚአብሔር በራሱ መንገድ አሕዛቦችም ሆነ አይሁዶች የሚድኑበትን መንገድ አዘጋጀ። ያም መንገድ ደግሞ ሥጋ ለብሶ ከሰማየ ሰማያት የመጣው፣ ከእስራኤላውያን የተወለደው፣ ከይሁዳ የተወለደው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ይህ ኢየሱስ ክርስቶስ ደግሞ የሕግ ፍጻሜ ነው። መጽሐፉ የሕግ ፍጻሜ የሚለው በብሉይ ኪዳን የተሰጠውን ሕግ እንዲሁም ደግሞ የሕሊና ሕግንም ጭምር ነው። ለዚህ ለአይሁዶችም ሆነ ለአሕዛቦች የድህነት መንገድ ይህንን ሕግ የፈጸመው ኢየሱስ ክርስቶስን በእምነት መቀበል ነው። ስለዚህ የተለያየ የድነት መንገድ ከዚህ በኋላ የለም፣ የለም። የድነት መንገድ ያለው ኢየሱስ ክርስቶስ ብቻ እንደሆነ በዚህ ስፍራ ላይ ሲናገር ሐዋርያ ጳውሎስ በአይሁድና በግሪክ መካከል ልዩነት የለም ይላል። የለም ልዩነት ከዚህ በኋላ። በፊት ልዩነት አለ። ሕግ ራሱ ለይቷል አሕዛብንና አይሁድን። አሁን ልዩነት የለም። ለአሕዛብም ሆነ ለአይሁድ አሁን የቀረበለት ምርጫ በአፋችንና በልባችን ውስጥ የተቀመጠው የእምነት ቃል ነው። ያም ወንጌል ነው። ኢየሱስ ክርስቶስ ምን ይላል በዛ ስፍራ ላይ? ኢየሱስ ክርስቶስ ለኃጢአታችንና ለበደላችን ሞተ። የኃጢአታችንን ዋጋ ደግሞ ከፍሎ ከሙታን ተነሳ። ስለ እኔ ኃጢአትና ስለ እኔ ሞቶ የኔን ዋጋ ከፍሎ ከሙታን መነሳቱን አሕዛብም ሆነ አይሁድ ቢያምኑ፣ አሕዛብም ሆነ አይሁድ በማመን የሚድኑበት እና የእግዚአብሔርን ጽድቅ የሚቀበሉበት ብቸኛ መንገድ እንደሆነ ሐዋርያ ጳውሎስ በዚህ ስፍራ ላይ ይናገራል። ይህንን ብቸኛ መንገድ ባለመቀበል እስራኤላውያን ባለመዳናቸው ምክንያት የሐዋርያ ጳውሎስ የልብ ስብራት ከዚህ የተነሳ ነው። ነገር ግን አይሁዶች እምቢ ቢሉ እንኳን አሕዛቦች ይህንን በመቀበላቸው ምክንያት ድነትን እንዳገኙ ሐዋርያ ጳውሎስ በዚህ ስፍራ ላይ ይናገራል። ከዚህ በኋላ ምን ይላል መሰላችሁ? እንግዲህ ያላመኑትስ እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተሰበከ እንዴት ይሰብካሉ? ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይላል ኢሳያስ። በዚህ ስፍራ ላይ እንዴት ነው ወደ ጽድቅ የሚመጣ መንገድ የሚለውን ደግሞ ሐዋርያ ጳውሎስ በዚህ ስፍራ ላይ ይናገራል። እግዚአብሔር አዘጋጅቷል። ወደዛ ወደ እግዚአብሔር ወደ አዘጋጀው ጽድቅ ሰዎች ይመጡ ዘንድ መስማት አለባቸው። ምክንያቱም እምነት ከመስማት ነው የሚመጣው። እምነት ከስሜት አይመጣም። እምነት ከማየት አይመጣም። የሚዳንበት እምነት ከመስማት ነው የሚመጣው። ምክንያቱም ያንን እንዲያሰሙ እግዚአብሔር የሚልካቸው ሰዎች አሉ። የዳኑት ሰዎች ሁሉ የዳኑበትን የእምነት ቃል እርሱም ኢየሱስ ክርስቶስ ለኃጢአታችንና ለበደላችን ሞተ፣ ከሙታንም ደግሞ የኃጢአታችንን ዋጋ ከፍሎ ተነሳ፣ በእርሱ የሚያምን ሁሉ ደግሞ ይድናል ተብሎ የተጻፈውን የእግዚአብሔርን ቃል፣ ምክንያቱም እርሱ የሕግ ፍጻሜ ስለሆነ ይህንን ቃል በማመን ሰዎች ይድኑ ዘንድ ይህ ቃል መደመጥ፣ ይህ ቃል መሰበክ አለበት። ያንን የሚሰብኩ ሰዎችን ደግሞ በአማረ እግር ነው የሚመስለው። ምክንያቱም ይዞ የሚሄዱት መልእክት የድነት መልእክት ነው። ለሰው ዘር ሁሉ የሚሆን መድኃኒት ነው። ይህ መድኃኒት ደግሞ የሞት መድኃኒት ነው። ይህ ሞት ደግሞ ሰውን ሁሉ ከእግዚአብሔር የለየ ሞት ነው። ለዛ ለሞት መድኃኒት ደግሞ ሞትን በሞቱ ያሸነፈው ኢየሱስ ክርስቶስ ለኃጢአተኞችና ለበደለኞች ሞቶ ከሙታን ተነስቷል። በእርሱ የሚያምኑ አያፍሩም። በእርሱ የሚያምኑ ይድናሉ። ኢየሱስን ጌታ ብሎ የሚጠሩ ሁሉ ይድናሉ ተብሎ የተጻፈው የምስራች ቃል ለሰዎች ሊደርስላቸው ይገባል። ወደዛ የሚሄዱት ደግሞ ይህንን መልእክት ይዞ የሚሄዱትን የሚልክ እግዚአብሔር ነው። የመልእክቱ ባለቤት እግዚአብሔር ነው። የስራ ባለቤት እግዚአብሔር ነው። መልእክተኛን የሚመርጥ እግዚአብሔር ነው። የዳኑትን ሁሉ ይህንን መልእክት ለሌሎች እንዲናገሩ እግዚአብሔር ጠርቷል። ከዛም አልፎ ተርፎ በተለየ ሁኔታ እንደ ጳውሎስ ሌሎቻችንም ደግሞ እንዲሁ በተለየ ሁኔታ ለተለየ ወገን ሊሆን ይችላል፣ ለተለየ ዘር ሊሆን ይችላል፣ ለተለየ ቋንቋ ሊሆን ይችላል፣ ለተለየ ካለንበት አገር ውጭ የሆነ ሊሆን ይችላል። እግዚአብሔር በተለየ ሁኔታ ጠርቶናል። ከዛም ባለፈ ደግሞ እያንዳንዳችን ይህን መልእክት ያገኘን ሰዎች በየቦታው ይህንን የምስራች ቃል፣ ይህንን የድነት ቃል ለአይሁዶችም ሆነ ለአሕዛቦች የሚሆነው፣ ለጥቁሮችም ሆነ ለነጮች የሚሆነው፣ ለሰው ዘር ለተባለ በእግዚአብሔር መልክና ፍጻሜ ለተፈጠረ ሁሉ የድነት መንገድ የሆነው የእምነት ቃል፣ የኢየሱስ ክርስቶስ ሞትና ትንሣኤ በእምነት ተቀብሎ የመዳንን መልእክት ይዘን እንድንሄድ ተልከናል። በዚህ ስፍራ ላይ ሐዋርያ ጳውሎስ እንደዛ ነው የሚለው። ይህንን ይዘው የሚሄዱት ደግሞ በእግዚአብሔር ፊት የሚታዩበትን ያማረ ሁኔታን በዚህ ስፍራ ላይ ይናገራል። በዚህ ስፍራ ላይ እንዲህ ብሎ ነው የሚናገረው። እንዲህ ይላል፣ እንግዲህ ያላመኑትስ እንዴት አድርገው ይጠሩታል? ምክንያቱም ኢየሱስን ስም የሚጠራ ሁሉ ይድናል ተብሎ ስለተጻፈ፣ ሳያምኑ ሰዎች ኢየሱስን ስም እንዴት ይጠራሉ ለደህንነታቸው? ስለዚህ ኢየሱስ ክርስቶስን ስም ለመጥራት፣ ለመዳን የእሱን ስም ለመጥራት አስቀድሞ ደግሞ ስለሱ ስራ፣ እግዚአብሔር ስላዘጋጀው ጽድቅና እርሱ የሕግ ፍጻሜ እንደሆነ ሰዎች መስማት መቻል አለባቸው። ስለዚህ እነዚህ ሰዎችስ እንዴት ያምናሉ? ምክንያቱም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እምነት ከየትም አይመጣም። እምነት ከመስማት ነው። መስማት ደግሞ የእግዚአብሔርን ቃል ነው ወደ እምነት የሚያመጣው። ሰው ብዙ ነገር ጆሮ እስካለው ድረስ ይሰማል። የሚሰማው ሁሉ አያድንም። የሚያድነው ደግሞ የእግዚአብሔርን ቃል መስማት ነው። ይህ የሚያድን ቃል ደግሞ መሰበክ አለበት። ካልተሰበከ ሰዎች ሊሰሙ ፈጽሞ አይችሉም። ሰዎች ደግሞ ለመስበክ መላክ አለባቸው። ወንጌል መልእክትን በተመለከተ ሁለት አይነት መልእክተኞች አሉ። አንደኛውና የመጀመሪያው ዋናውና ትልቁ የዳኑ ሰዎች ሁሉ ይህንን መልእክት ለሌሎቹ እንዲሰብኩ ተጠርቷል። ወንድ የለም፣ ሴት የለም፣ አዋቂ የለም፣ አላዋቂ የለም፣ የተማረ የለም፣ ያልተማረ የለም። መልእክቱ በተገቢው ሁኔታ ገብቶት ኢየሱስ እሱ ኃጢአተኛ መሆኑን አምኖ ከኃጢአቱ ራሱ ስራ ራሱን ማዳን እንደማይችል ተገንዝቦ ኢየሱስ ክርስቶስ ለኃጢአቱ ሞቶ በሞት ደግሞ ዋጋ ከፍሎ መነሳቱን በማመን የዳነ ሰው ሁሉ ይህንን መልእክት፣ ይህንን የእውነት ቃል፣ ይህንን የእምነት ቃል፣ ወደ እምነት የሚያመጣ ቃል፣ ሰዎች ሊያምኑ የሚገባውን ቃል መስበክ አለበት። ሁሉም ሁሉም። ሁለተኛው መልእክተኛ ደግሞ በተለየ ሁኔታ እግዚአብሔር ይህንን መልእክት ተሸክሞ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተላኩ መልእክተኞች ናቸው። ከፀሐይ መውጫ እስከ መግቢያ ለዓለም ሁሉ ያደርሱ ዘንድ ሕይወታቸውን፣ ኑሯቸውን፣ ነገራቸውን ትተው ለዚህ የተጠሩ መልእክተኞች ናቸው። ዛሬም እነዛ መልእክተኞች አሉ፣ ወንጌልን ይዘው የሚሄዱ። ስለዚህ እነዚህ ወንጌልን ይዘው እንዲሄዱ የተጠሩ የሕይወት ዘመናቸውን ሁሉ ለዛ የሰጡ፣ ለራሳቸው ሕይወት እየኖሩ ደግሞ በመዳናቸው ምክንያት ለሌሎች የሚያካፍሉትም ደግሞ መልእክቱን ማካፈል አለባቸው። ያ መልእክት ደግሞ የሕይወት መልእክት ነው። ያ መልእክት ደግሞ ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ደግሞ የሕግ ፍጻሜ ነው። ስለዚህ የእሱን ስም የሚጠራ ሁሉ ይድናል። የሚጠራው ደግሞ አምኖ ነው የሚጠራው። ስለዚህ ስሙን የሚጠራ ሁሉ እንዲድን ኢየሱስ ክርስቶስ ስም መስበክ አለበት። ሰዎች መስበክ መቻል አለባቸው። መስበክ መቻል አለባቸው። ወንጌልን የማይሰብክ ሐዋርያ፣ ወንጌልን የማይሰብክ ነቢይ፣ ወንጌልን የማይሰብክ አስተማሪ፣ ወንጌልን የማይሰብክ ፓስተር የተጠራ አይደለም። የተጠራ አይደለም። ሐዋርያ ጳውሎስ እዚህ ወንጌልን የሚሰብክ ኢየሱስ ክርስቶስ በግልጥ ተገልጦ የጠራው ነው። ሌሎቹ 11ዱም ሐዋርያት በዚህ አይነት ሁኔታ ወንጌልን ሲሰብኩ ኖረዋል። አገልግሎት መነሻ፣ የአገልግሎት ጅማሬና የአገልግሎት ፍጻሜ ወንጌል ነው። አገልግሎታችን አገልግለን አገልግለን ይሆናል። ኃጢአተኛ መዳን ካልሆነ ዋጋ የለውም። የአገልግሎት ጎል ኃጢአተኞች በመዳን እግዚአብሔርን ማክበር ነው። እግዚአብሔር ደግሞ በዚህ ነው ደስ የሚሰኘው። እግዚአብሔር በዚህ ነው የሚከብረው። በእግዚአብሔር ዘንድ ደስታ የሚኖረው ፈውስና ተአምራት ድንቅ እግርና እጅ ስለተቀጠለ አይደለም። እግዚአብሔር ሁሉን ሰውነት የሰራ የጎደለውን ማሟላት ስለሚያቅተው አይደለም። ግን እግዚአብሔር የሰራው ሰው በሲኦል ከሰይጣን ጋር እንዳይቀጣ እግዚአብሔር ራሱ ከሰማየ ሰማያት ወርዶ ሥጋ ለብሶ የሰራውን ስራ በመስማት ሰዎች ሲድኑ መላእክት ዘንድ ጭፈራ ይሆናል፣ እጅ ማጨብጨብ ይሆናል። በእግዚአብሔር ዙፋን ዘንድ ሐሴት ይሆናል። እግዚአብሔር በዛ ደስ ይሰኛል። ስለዚህ ሰዎች ወንጌልን መስበክ መቻል አለ። አስራት ስለተከፈለ፣ መባ ስለሰጠ፣ ቤተክርስቲያን ገንዘብ ስለሰጠ ወንጌል ሰብኬያለሁ ማለት አይደለም።
ቃሉ በልብህና በአፍህ ሆኖ ተሰጥቶሃል። ይህንን ቃል ለሌሎች ስበክ። በልብህና በአፍህ፣ በልባችን እንድናምን በአፋችን እንድንመሰክር እግዚአብሔር ሰጥቶናል። ይህም የተሰጠን ቃል ደግሞ የእምነት ቃል ነው። ይህ የእምነት ቃል ደግሞ ኢየሱስ ክርስቶስ ለኃጢአታችንና ለበደላችን ሞተ። የኃጢአታችንን ዋጋ ከፍሎ ደግሞ ከሙታን ድል አድርጎ ተነሳ። ስለዚህ በዚህ በኢየሱስ ክርስቶስ ማንነትና ስራ የሚያምን ሁሉ ከእግዚአብሔር ዘንድ ጽድቅን፣ የእግዚአብሔርን ጽድቅ ይቀበላል። የእግዚአብሔርን ጽድቅ ይቀበላል። ይህንን ደግሞ ለማድረግ የተላክን መሆናችንን ማወቅ መቻል። ሐዋርያ ጳውሎስ ይህንን ነው የሚናገረው። ስለዚህ ሐዋርያ ጳውሎስ አሁንም ከላይ እንደተመለከትነው እስራኤላውያን እንዲድኑ በመጸለይ ብቻ አይደለም ዝም ያለው። መጸለይ ብቻውን በቂ አይደለም። አንዳንድ ሰዎች እኔ ለጸሎት ነው የተጠራሁት ወጥቼ አልሰብክም። No፣ እግዚአብሔር እንደሱ አላለም። እንድንሰብክ ተጠርተናል። እንድንሰብክ ተጠርተናል። እግዚአብሔር አምላኬን አመሰግናለሁ። ባለፈው ሳምንታት ውስጥ ሐዋሳ በነበረኝ አገልግሎት ላይ ፕሮግራሞቻችንን ከመጀመራችን በፊት ጧት ጧት ወጥተን እንመሰክር ነበር፣ እንሰብክ ነበር። በአደባባይ ለእያንዳንዱ ሰው ወጥተን እንናገር ነበር። ስለዚህ ሌሎችም ይህንን እንዲያደርጉ የግድ አስፈላጊ ነው። ወደዚህ ወደ እግዚአብሔር ቃል እውነት ከተመለስን፣ ወደ እግዚአብሔር ቃል ጽድቅ ወደዚህ ከተመለስን ለወንጌል ቅድሚያ እንሰጣለን። ጤናማ ቤተክርስቲያን መታያና መገለጫው ለወንጌል የምትሰጠው፣ ለዚህ ለወንጌል አገልግሎት የምትሰጠው ጊዜ፣ ጉልበትና አቅም ነው። ስለዚህ ይህንን እንድንሰብክ እንደተጠራን እዚህ ቦታ ላይ ይናገራል ሐዋርያ ጳውሎስ። በጣም በሚገርም ሁኔታ ነው የሚናገረው። ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈው ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። አያችሁ፣ ባለመታዘዝ ምክንያት ነው እስራኤላውያን ያልዳኑት። የሚሰብኩትን ባማረ እግር ይመስላቸዋል። ባማረ እግር ነው የሚመስላቸው። ነገር ግን ይላል ለተሰበከው ሁሉ አልታዘዙም ይላል። የታዘዙ አሉ፣ እነሱ ሕይወትን አግኝተዋል። ከእስራኤላውያን ዘንድም እኮ ሳይቀር የታዘዙና የዳኑ አሉ። ጳውሎስ አንዱ ነው። ሐዋርያቱ ከእስራኤል ዘንድ ነው የመጡት። ኢየሱስ ክርስቶስን ደቀ መዛሙርቶች ከዛ ነው የመጡት። በየቦታው ሐዋርያ ጳውሎስ በሚሰብክባቸው ቦታዎች ላይ በየምኩራቡ ሄዶ ሲሰብክ ፈሪሳውያን የሆኑት ሁሉ ሳይቀር ወደ እምነትና ወደ ወንጌል ይመጡ እንደነበረ የሐዋርያ ሥራ መጽሐፍ በሚገባ ያስረዳል። የሐዋርያ ሥራ መጽሐፍ ትምህርቶችን ማግኘት ትችላላችሁ። ቪዲዮዎቹ በ YouTube ቻናሌ ላይ ስላሉ እዛ ሄዳችሁ ፓስተር ዶክተር ተሾመ አየለ ብላችሁ ብትገቡ የሐዋርያ ሥራ ሙሉ መልእክት አለ። የወንጌል መልእክት ነው የሐዋርያ ሥራ መልእክት። የጳውሎስን ጉዞና አገልግሎቱን በተመለከተ ሐዋርያ ጳውሎስ ዋጋ ይከፍል ነበረው ለዚህ መልእክት ነው። ሐዋርያ ጳውሎስ ኢየሱስን ነው የሚሰብከው። መልእክቱ ኢየሱስ ነው። ስለዚህ እሱ የሚሰብከው ኢየሱስ እየተባለ ነው። ያ ኢየሱስን የሚሰብክ ነው ሲባል የነበረው ኢየሱስ ነው የሚሰበከው። ሰባኪ የሚባለው ኢየሱስን የሚሰብክ ነው። ዛሬ በብዙ አብያተ ክርስቲያናት ውስጥ ኢየሱስ አይሰበክም። ብዙ ኢየሱስ በማይሰበክበት ቦታ ላይ የሚታጨቁ ሰዎች፣ የሚሰበሰቡ ሰዎች፣ የሚያገለግሉ ሰዎች ይህንን መልእክት እስካልሰበኩ ድረስ የእግዚአብሔር መልእክተኞች አይደሉም። የእግዚአብሔር ጉባኤ አይደለም። የእግዚአብሔር መልእክተኞችና የእግዚአብሔር ጉባኤ መገለጫ ሐዋርያ ጳውሎስ በዚህ ስፍራ ላይ እንደሚናገረው እንደ ተራራ ላይ እንዳማረው እግሮች በእግዚአብሔር ዘንድ ተቀባይነት ያሏቸው አገልጋዮች ኢየሱስን ነው የሚሰብኩት። ነገር ግን ይህ ምስራች በሰዎች ዘንድ ተቀባይነት ሊያገኝ ተቀባይነት ላያገኝ ይችላል። እዚህም ቦታ ላይ ብዙዎች አልተቀበሉ፣ እስራኤል አልተቀበለም። ከዚህ የተነሳ እስራኤል አልዳንም። አለመቀበልና አለመዳን፣ መቀበልና መዳን አብረው የሚሄዱ ነገሮች ናቸው። ይህንን የእምነትን ቃል እኛም ሐዋርያ ጳውሎስ ለወገኖቹ ለእስራኤላውያን ቀንቶ እንደሚጸልይ ሰዎች እንዲድኑ ቤተ ክርስቲያን መጸለይ አለባት። ነገር ግን መጸለይና መመስከር የአንድ ሳንቲም ሁለት ገጽታዎች ናቸው፣ የማይነጣጠሉ ናቸው። ስለዚህ ወንጌልን የሚሰብኩ ሰዎች መጸለይ ያለባቸው ለሚድኑ ሰዎች ከቤተሰቦቻቸው ጀምሮ ለዘሮቻቸው፣ ለወገኖቻቸው፣ ለአገሮቻቸው፣ ለሌሎችም ጭምር መጸለይና መስበክ ማገልገል አለባቸው። የምስራቹን ቃል ላልሰሙት በቋንቋችሁ ከቋንቋችን ውጪ ላሉት እግዚአብሔር በላከን ስፍራ ላይ ሁሉ እንድንሰብክ እግዚአብሔር ጠርቶናል።
ስለዚህ ለምንሰብክላቸው ደግሞ ቃሉን ተቀብሎ እንዲድኑ፣ ኢየሱስን ጌታዬ ነው ብሎ እንዲቀበሉና እንዲድኑ ደግሞ ዕለት በዕለት ልንጸልይ ይገባል። ሐዋርያ ጳውሎስ በዚህ ስፍራ ላይ እንደሚናገረው ልበ ምንድነው? ወንድሞች ሆይ፣ የልቤ ፍላጎትና ፍቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ይላል። ስለ ቤተሰቦች ልመና ምንድን ነው? ስለ ሕዝባችን፣ ስለ ሀገራችን ልመናችን ሰዎች እንዲድኑ ነው ወይስ የድነት ነገር ቁጭ ብሎ ሌሎች የሚያስፈልጉ ለኢትዮጵያ ለሀገራችን ፖለቲከኞች የሚፈልጉትን ነገር ነው የምንፈልግላት ወይስ እንዲድኑ ነው? እንዲድኑ ከሆነ እንጸልይ፣ እንዲድኑ ከሆነ እንስበክ። ይህንን ባናደርግ ይህ ቃል ይፈርድብናል፣ ይጠይቀናል። ወደዚህ ወደ እግዚአብሔር በልባችንና እግዚአብሔር በአንደበታችን ወዳስቀመጠው ወደ እምነት ቃል እንመለስ። ይህም የእምነት ቃል ኢየሱስ ክርስቶስ ለኃጢአታችንና ለበደላችን ሞተ፣ በሦስተኛውም ቀን ለኃጢአታችን ዋጋ ከፍሎ በድል ተነሳ የሚለው የእምነት ቃል ነው። This is a gospel። እውነተኛ ወንጌል ይሄ ነው። ይህንን ወንጌል እንስበክ። እግዚአብሔር ደግሞ ኃይሉን፣ እግዚአብሔር ደግሞ መንፈሱን፣ እግዚአብሔር ደግሞ ጸጋውንና እግዚአብሔር ደግሞ እድሉን የሚሰጠው ለእንደነዚህ ለተዘጋጁ እግዚአብሔር ለጠራቸው አገልግሎት አገልጋዮች ነው። እግዚአብሔር ይርዳል። ጌታ ይባርካችሁ። አመሰግናለሁ። ይህንን መልእክት ለሌሎችም share አድርጉ። ቀሪውን ክፍል ደግሞ በሌላው ጊዜ እንገናኛለን፣ እናገኛለን። YouTube channel ላይ ሄዳችሁ በርካታ ከ150 በላይ የሆኑ ትምህርቶች አሉ። ወስዳችሁ መማር መጠቀም ትችላላችሁ። ለሌሎች እንዲደርስ ደግሞ like እና share አድርጉ። Subscribe ን በማድረግ ደግሞ አብራችሁኝ አገልግሉ። ጌታ ይባርካችሁ።